ቃል እገባለሁ። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በተከበረው የጎንደር ከተማ ምክር ቤት ላይ ተገኝቼ ንግግር ለማድረግ በመቻሌ በቅድሚያ የተሰማኝን ልባዊ ደስታ መግለጽ እፈልጋለሁ። ከተማችን ጎንደር በአንድ ጀንበር ያልተገነባች፣ ታሪካዊና ሃይማኖታዊ እሴቷን ጠብቃ የኖረች የአጼ ፋሲል መዲና፣ የአጼ ቴዎድሮስ አገር ነች። ጎንደር የ44ቱ ታቦታት ከተማ፣ የነሼህ ወሌ አገር ጎንደር የቱሪስት ማማ ማዳረሻ የሆኑት የፋሲለደስ አብያተ መንግስታት፣ የጥንት ዘመነ አብያተ ክርስቲያን፣ የሰሜን ተራሮች ብርቅዬ ፓርክ ባለቤት የሆነች ከተማ ናት። ጎንደር የኢትዮጵያዊነት የአማራነት ዋልታና ማገር፣ በታሪክ በብዙ መከራና እንግልት ያለፈች የአንድነት፣ የመቻቻል፣ የፍቅር ከተማ ናት። ክቡር አፈ ጉባኤ፣ ክብርት ምክትል አፈ ጉባኤ፣ የተከበራችሁ የምክር ቤት አባላትና ክቡራትና ክቡራን፣ ከተማችን ጎንደር በታሪክ መዛግብታት ላይ ስማቸው በጉልህ ጎልቶ በደማቅ ከተጻፉ የሀገራችን ከተሞች ውስጥ አንዷ ናት። ጎንደርን ስናነሳ በታሪክና በተፈጥሮ ሀብታቸው ጎልተው ከሚጠቀሱት የሁሉም ጎንደር አዋሳኝ ማዕከል፣ የገበያ ማዕከል፣ መኖሪያና መኩሪያቸውና ተስፋቸው እንዲሁም ደስታ ማግኛ የሆነችው፣ አሁን ደግሞ በጀግናው መከላከያ፣ በአማራ ልዩ ኃይል፣ በሚኒሻው፣ በፋኖና በህዝቡ ትግል ከጁንታው አፈና የተላቀቀው የልማት ቀጠናው የወልቃይት ጠገዴ ህዝብ ደስታውን የሚያጣጥምባት ከተማችን ጎንደር ድሮም ተመራጭ ከተማ ናት። በቀደምት ታሪክም በአማካኝ ከፍታዋ በ2200 ሜትር ከባህር ጠለል በላይ በተራሮቿ መሃል የተዘረጋና ለደህንነታቸው የተሻለች ከተማ ስለነበረች ለብዙ ነገስታት መዲናነት ተመራጭ አድርገዋታል። ክቡር አፈ ጉባኤ፣ ክብርት ምክትል አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ጎንደር ከተማ ለማገልገል እድሉን ሳገኝ እኔና በአዲስ የሚዋቀረው ካቢኔ የመጀመሪያው ስራችን የከተማችን ሕዝብ ሰላምና ደህንነት ማስጠበቅ እና የሕዝቡን ሰው ሰራሽ የኑሮ ውድነት ማስተካከል ቁልፍ ተግባራችን ይሆናል። ሁሉም የህብረተሰባችን ክፍል በሰላም ወጥቶ በሰላም የሚገባባት ከተማ ማድረግ የማንደራደርበት ጉዳይ ነው። ደህንነትና የመኖር ዋስትና እንዳለው የማይሰማው ማህበረሰብ ውስጥ የኢኮኖሚና የእድገት ፍላጎት ዘበት ነው። ምክንያቱም የስራና የልማት አመንጪው፣ አንቀሳቃሹና ተግባሪው ክፍል ደህንነቱና ሰላሙ የተጠበቀለት ሲሆን ነው። ይህ ታሳቢ በማድረግ በእያንዳንዱ ግለሰብና ቤተሰብ ደህንነት አስተማማኝ ዋስትና መረጋገጥ ስለሚገባው ቅድሚያውን ለሰላምና ደህንነት በመስጠት የኑሮ ውድነቱን የመቆጣጠርና የልማቱን ጉዳይ ደግሞ ጎን ለጎን በአዲስ መልክ እየተለሙ መቀጠል ግዴታ የሚሆንበት ጊዜ ላይ እንዳለን ይሰማናል። ሰላም የሁሉም ነገር መሰረት ነው። ህዝባችን በሰላም ወጥቶ እንዲገባ፣ ሰርቶ ራሱንም ሆነ አገሩን እንዲጠቅም፣ ብሎም ሀገራችን ወደ ብልጽግና ለጀመረችው ጉዞ ስኬት ሰላም በእጅጉ ያስፈልጋል። በመሆኑም አሁን ላይ ሳንፈልግ ተገደን የገባንበትን ጦርነት ድል በማድረግ የከተማችን ሰላም አስተማማኝ ደረጃ ላይ ለማድረስ ምልዓተ ህዝቡን ያሳተፉ ስራዎች በልዩ ትኩረት እንሰራለን። ለህግ የበላይነት መረጋገጥ ተግዳሮት የሆኑ አደረጃጀቶችና የታጠቁ ኃይሎችን በከተማችን ምንም አይነት ህገወጥ ተግባር ላይ እንዳይሰማሩ ለማድረግና ከመንግስት ውጪ ማንኛውም ኢመደባዊ አደረጃጀት ይሁን ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎች እንሰራለን። የህዝባችንን ደህንነት በምንም አይነት ሁኔታ ውስጥ አደጋ ላይ የማይወድቅበትን ከተማ ለመፍጠርና የህግ የበላይነት በሚታይና በሚጨበጥ ደረጃ ለማረጋገጥ የተጀመሩ ሰፋፊ ስራዎችን ተጠናክረው ዜጎች የደህንነት ስሜታቸው እንዲጠበቅ፣ እንዲጎለብት ለማድረግ በትኩረት የምንሰራው ይሆናል።
የሕግ የበላይነትን ለማስከበር የተጀመሩ ተቋማትን የማደራጀትና የማብቃት ስራዎች ተጠናክረው የሚቀጥሉ ይሆናሉ። ከተማችን ከሁለንተናዊ ኋላ ቀርነት ለማላቀቅ፣ የኢኮኖሚ ብልጽግናን ለማረጋገጥ፣ ሰው ሰራሽ የኑሮ ውድነት ለመቆጣጠር በመንግስት የተጀማመሩ ስራዎችን በማስቀጠልና አዳዲስ የኢኮኖሚ አቅጣጫዎችን በመቀየስ ሰፊ ስራዎችን የምንሰራ ይሆናል። እንደሚታወቀው ከተማችን ጎንደር ባለፉት በርካታ ዓመታት በነበረው ስርዓት የጎንደር የኢኮኖሚ ቁልቁል እንደ ካሮት እንዲያድግ ተደርጓል። ይህም በፖሊሲና በስትራቴጂ ተነድፎ የተሰራበት ጉዳይ መሆኑን ገሃድ የወጣ ሀቅ ነው። ከተማችን ያሏት ዘርፈ ብዙ የገቢ ምንጮች በመጠቀም ኢኮኖሚዋን ማሳደግ ሊገባ ለነገ አይባልም። በኢኮኖሚ የደቀቀ ከተማ ምንም ነውና ከተማችን ያላት የኢኮኖሚ ምንጮችን በዝርዝር በማጥናት ልማቷን ማፋጠን ተቀዳሚ ስራችን ነው። በተለይ አሁን ባለንበት የዘመቻ ህልውና የሚፈጠረው የኢኮኖሚያዊ ችግር በከተማችን ኢኮኖሚ ላይ ድቀትን እንዳያመጣ በቀጣይነት ለመከላከል በትኩረት እንሰራለን። የሚወሰዱት መፍትሄዎች ዘመቻ ለህልውና ሊፈጥረው የሚችለውን ተጽዕኖ መቀነስን እንዲሁም የተጀመረው ጦርነት ከተጠናቀቀ በኋላ ኢኮኖሚውን ወደ ጤናማ ሁኔታ ለመመለስ ታሳቢ ያደረጉ ይሆናሉ። ከፍተኛ የሆነ የተማረ ወጣት የሰው ኃይል ያለባት ይቺ ከተማችን እምቅ ኃይሏን በመጠቀም ለከተማው እድገት ዘርፈ ብዙ ሚና እንዳለው አምናለሁ። ይህንንም አስቀድሞ ትኩረት ሰጥቶ መስራት አስፈላጊ ነው። ኢኮኖሚውን በክላስተር ለይቶ የወጣቱን ገቢ ከፍ ማድረግ፣ ህይወቱን ሊቀይር የሚችልበትን ስራ በመፍጠር ራሱን ችሎ ከተማዋን ሊጠቅም የሚችል ንቁ ወጣት መፍጠር ላይ ትኩረት እናደርጋለን። ኢንቨስተሮች ከተማችን ላይ ኢንቨስት እንዲያደርጉ ሰላም በማስጠበቅና ትኩረታቸውን በመግዛት መሳብ ያስፈልጋል። እንዲሁም ከፍተኛ አቅም ያለውን የዲያስፖራ ወገን ትኩረቱን በመመለስ ከተማው ላይ ኢንቨስት እንዲያደርጉ የራሱን ከተማ እንዲጠቅም በሩን መክፈት ጠንካራ ኢኮኖሚ፣ ጠንካራ ማህበረሰብን እንፈጥራለን። በተለይ በኢንዱስትሪ መስክ ለሚሰማሩ ባለሀብቶች ልዩ ድጋፍ በማድረግ ወደ መስኩ እንዲሰማሩ ይሰራል። በፖለቲካው ረገድም ጎልቶና ጎልብቶ ለመውጣት ጠንካራ ኢኮኖሚ ወሳኝ በመሆኑ ትኩረት በማድረግ እንሰራለን። በሰላም መጥፋትና በተለያዩ ምክንያቶች አሁን ተቀዛቅዞ ወደ መቆም ሁኔታ ላይ ያለው የቱሪዝም እንቅስቃሴ እንደገና እንዲያንሰራራ እንቅፋት የሆኑትን በሙሉ በመቅረፍ የቱሪስት ፍሰት እንዲጨምርና ወደ ቀድሞዋ ጎንደር ለመመለስ ጠንክረን የምንሰራ ይሆናል። በተለይ ግብርናችንን በማዘመን ምርትና ምርታማነትን ለማሻሻል ስራ ከፍተኛ ትኩረት የሚሰጠው ይሆናል። ይህንን ለማሳካት በከተማው በተካለሉ የገጠር ቀበሌዎች የግብርና ሜካናይዜሽን በማስፋፋት፣ የገጠር ፋይናንስ አቅርቦትን በማሻሻል፣ የመስኖ ልማትን በማስፋፋትና ዘመናዊ ግብዓቶችን አቅርቦት በማሻሻል የግብርናውን ዘርፍ ምርታማነት ለማሻሻል በትኩረት እንሰራለን። በተለይም አርሶ አደሩ ከተበጣጠሰ የእርሻ እየወጣ ወደ ኩታ ገጠም የእርሻ ዘዴ እንዲገባ የአዳዲስ ቴክኖሎጂ ተጠቃሚ እንዲሆን አቅደን እንሰራለን። በከተማው መሰራት ያለባቸው ዘመናዊ የከተማ ግብርና ስራ በስፋት እንንቀሳቀሳለን። በከተማችን ለዓመታት ሲንከባለሉ የነበሩ በርካታ ፕሮጀክቶች የምናጠናቅቅበት ይሆናል። ተጠናቀውም ለሕዝቡ አገልግሎት መዋል ሲገባቸው ተጓተው የሕዝብ ቅሬታ መነሻ የሆኑ ፕሮጀክቶችን በዝርዝር በመለየት ጠንካራ የፕሮጀክት አስተዳደር ስርዓት በመዘርጋት አስፈላጊ ግብዓቶች በማሟላት የተጓተቱ ፕሮጀክቶችን አጠናቀን ለሕዝቡ አገልግሎት ለማዋል ከፍተኛ ርብርብ እናደርጋለን። ክቡር አፈ ጉባኤ፣ ክብርት ምክትል አፈ ጉባኤ፣ የተከበራችሁ የምክር ቤት አባላትና ክቡራትና ክቡራን፣ የዳኝነት ስርዓታችንና ሁሉም የሕግ አስከባሪ ተቋሞቻችን ይበልጥ አሰራራቸው እንዲሻሻል በማድረግ በሕግ የተሰጣቸውን ተልዕኮ መፈጸም የሚያስችላቸውን አቅም እንዲገነቡ እናደርጋለን። የሲቪል ሰርቪስ ሪፎርም ስራችንን ለማዘመን እና ሕዝባችን አሁን ከደረሰበት የአገልግሎት ፍላጎት ጋር እንዲጣጣም እንዲሁም የመጪውን ትውልድ ፍላጎት ታሳቢ ያደረገ አገልግሎት ለመስጠት ሰፊ ስራዎች እንሰራለን። የአገልግሎት አሰጣጣችን ወደ ዲጂታል ለማሸጋገር የሚደረገውን ጅምር እንዳለው ሆኖ በከተማችን ከፍተኛ ተገልጋይ ያለባቸው ተቋማት ተለይተው ሀገር አቀፍ የዲጂታላይዜሽን ስራ ወጪ ቆጣቢ በሆነ መልኩ ወደ ተግባር እንዲገባ ይደረጋል። በመንግስት ተቋማት ላይ በአስተሳሰብም በተግባርም ያሉ የሌብነትና መልክ ያጣ የግለኝነት ተግባሮች በመታገል ለሌብነት የሚያመቹ የመንግስት አሰራሮች ለይቶ ማስተካከል እንዲሁም የሚስተዋሉ የሌብነት እኩይ ድርጊቶችን ህዝቡን ባሳተፈ መልኩ ማጋለጥና ህጋዊ እርምጃ በመውሰድ ሲቪል ሰርቪሳችን ከሌብነት የጸዳ እንዲሆን ለማድረግ ትኩረት ሰጥተን እንሰራለን። ትምህርት ተደራሽነት ችግርን መፍታት፣ የከተማችን ህዝብ ጥራት ያለው ትምህርት እንዲያገኙ፣ ለትምህርት ጥራት መጓደል መንስኤ የሆኑ ጉዳዮች ተለይተው እንዲፈቱ በማድረግ በአጠቃላይ ትምህርት እውቀት፣ ክህሎትና በጥሩ ስነ ምግባር ትውልድ ኮትኩቶ የመገንባት ስራ ትኩረት የሚሰጠው ጉዳይ ነው። ስለዚህ በከተማችን የሚመጥን የትምህርት ተቋማት ግንባታ የሚከናወን ይሆናል። በጤናው ዘርፍ የጤና ተቋማት ተደራሽነት የማስፋፋት፣ የጤና ተቋሞችን አገልግሎት አሰጣጥ ማሻሻል፣ በህዝባችን ላይ ጉዳት የሚያደርስ ተላላፊና ተላላፊ ያልሆኑ በሽታዎችን የመከላከል ስራ ከፍተኛ ትኩረት ሰጥተን የምንሰራ ይሆናል። በስፖርት ዘርፍ አንጋፋውና ተወዳጁ የፋሲል ከነማ ቡድን እና ሌሎችም የስፖርት ተደራሽ በማስፋፋት ከተማችን ለዘርፉ ፋና ወጊ ከተማ እንድትሆን እንሰራለን። በኪነ ህንፃና በእደ ጥበብ ሙያተኞች አንቱታን ያተረፈውን ከተማችን በኪነ ጥበቡም ዘርፍ የትናንት ስሟ ተመልሶ ዛሬም ፋሲለደስ የባህል ቡድንና በርካታ ከያኒ ልጆቿን ውበቷን በጥበባቸው ባህል፣ ወግ፣ ስርዓታቸው ለትውልድ ተሻጋሪ እንዲሆን ጠንክረን እንሰራለን። የበጎ ፈቃድ አገልግሎት ትልቅ የልማት አቅም ነው። ባለፈው ዓመት በበጎ ፈቃደኞች ባደረጉት እንቅስቃሴ በትምህርት ቤቶች ተጨማሪ የመማሪያ ክፍሎች በመገንባት፣ የተበላሹ መንገዶችን በመጠገን፣ አረጋውያን እና አቅመ ደካሞችን ቤት በመስራት፣ የምግብና አልባሳት ችግር ያለባቸውን ዜጎች በመደገፍ ያደረጉት ርብርብ በእጅጉ የሚያስመሰግናቸው አኩሪ ተግባር ነው። በዚህ አጋጣሚ በበጎ ፈቃድ አገልግሎት በሀገር ግንባታው ወገኖቻቸውን በመደገፍ ስራ ላይ አስተዋጽኦ ያበረከቱ ዜጎቻችንን እያመሰገንኩ የበጎ ፈቃድ አገልግሎት ተቋማዊ በሆነ መልኩ ተጠናክሮ እንዲቀጥል ለመግለጽ እወዳለሁ። የከተማችን ምሁራን መፍለቂያ ከዛም በላይ ለጎንደር ከተማ ሕዝብ ትልቅ አስተዋጽኦ እያደረገ ያለው ከጎንደር ዩኒቨርሲቲና ከሌሎች የትምህርት ተቋማት ጋር አብረን ተባብረን እንሰራለን። በአጠቃላይ ከላይ በዘረዘርኳቸው ተግባሮች ሆነ ሌሎች ያልተጠቀሱ ተግባራትና ደራሽ የሆኑ ስራዎች እንዳመጣጣቸው ፈጣን እቅድ በማዘጋጀት ስራውን እንተገብራለን። የተከበራችሁ የጎንደር ከተማ ነዋሪዎች፣ እንብላ እንጠጣ አፈር ስሆን በሞቴ የሚለው ደጉን የጎንደር ከተማ ሕዝብ ለማገልገል እድሉን ስላገኘው ኩራት፣ ደስታና ጀግንነት ይሰማኛል። የተከበራችሁ የከተማችን ነዋሪዎች፣ ከተማችን ጎንደር ማደግ ባለባት መጠን እንድታድግ አብረን ተጋግዘን እንድንሰራ ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ ወጣቶች፣ ወጣትነት ብስሉን ከጥሬው የምንለይበት፣ ሰርተን የማንደክምበት፣ ለሀገር ለወገን ደጀን የምንሆንበት ወቅት ነው። ይህን የወጣትነት ዘመናችንን ሰርተን ስናልፍበት እጅግ እንደምንኮራው ሁሉ ሳንሰራ ሲረፍድብን ግን ጸጸቱ እንደ እግር እሳት ይከነክነናል። ይችን አቅፋና ደግፋ የያዘችንን ከተማችንን ደከመኝ ሰለቸኝ ሳንል ውለታዋን ከፋይ እንድንሆን ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ ሴቶች፣ ተፈጥሮ ራሷን እንድታድስ፣ ሕይወት እንዲቀጥል፣ መኖር እንድንጓጓ ከዛ ከ9 ወር ቤታችን ጀምሮ ያለ ስስት ሕይወታችሁን የምትሰጡን፣ የተፈጥሮ ሚዛንን የምታስተካክሉልን ሴቶች ዛሬም ልክ እንደ ትናንቱ የከተሞች እናት የተባለችውን ከተማችን አብረን ተጋግዘን ዛሬም ለከተሞች ብቻ ሳይሆን ለመላ አፍሪካ እናትነት የምታኮራ ጎንደር አብረን እንድናገለግል ጥሪዬን አቀርባለሁ። የተከበራችሁ የጎንደር ከተማ የእምነት አባቶች፣ የሀገር ሽማግሌዎች፣ ለሰላም የምትሰሩ የሰላም አምባሳደሮች፣ የጎንደር የ44ቱ ታቦት መገኛ በሼህ በየኔታ በቅዳሴ የምትደምቅ የእናንተ የአባቶች ጸሎት ዱዓ ከሙሽራዋ ከተማችን አልፎ ለሌሎች እህት ከተሞች ተምሳሌት፣ ለኢትዮጵያ ዋልታና ማገር ከተማችን እኛ በሙያችን እናገለግላለን። እናንተ በጸሎት በዱዓችሁ አግዙ። የተከበራችሁ የጎንደር ከተማ በመንግስትና በግል ስራ የተሰማራችሁ፣ ጎንደር የሁላችን ከተማ ናት። ቢከፋን ቢደላን ከሷ ውጭ አማራጭ ስለሌለን በቅን ልቦናችን ከተማችንን በተሰማራንበት የስራ መስክ ውጤታማ በመሆን አብረን እንድናገለግላት ጥሪዬን አቀርባለሁ። ለጎንደር ከተማ ለሁሉም የጸጥታ ኃይል እና በአካባቢያችን ሰላም እንዲፈጠር እየሰራችሁ የምትገኙ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ሰራዊት፣ የደህንነት አካላት፣ ከሁሉም በላይ የጎንደርን ሕዝብ ለማዋረድ፣ ለመዝረፍ፣ ለማተራመስ ጁንታውንና እሱ የሚያሰልፋቸውን ቅጥረኛ ቡድኖችን መስዋዕት በመሆን ከተማዋን ከጥፋት ተከላክላችኋል። ለዚህ ጀግንነታችሁ ክብርና ምስጋና በዚህ ታላቅ ምክር ቤት እና በጎንደር ሕዝብ ስም ክብርና ምስጋና አቀርባለሁ። አሁንም ግን የጁንታው ትንኮሳ ፍጹም በተሰወረ መንገድ አገር ለማፈራረስ እየተንቀሳቀሰ ስለሆነ መቃብር ውስጥ እስኪገባ ድረስ ለአንዲትም ሴኮንድ ሳንዘናጋ አካባቢያችንና በግንባርም በመሰለፍ ተቀናጅተን የከተማችን ሞገስና ክብር እንድንጠብቅ የአደራ ጥሪዬን አስተላልፋለሁ። የተከበራችሁ በውጭ አገር የምትኖሩ የጎንደርና የአካባቢዋ ልጆች፣ ለጎንደር መልማት የምትቆጩ ወገኖቻችን፣ አሁን ጎንደር ለማልማት ለሚፈልግ በሁሉም መስክ ታትረን መስራት ያሉትን መሰናክሎች ለመፍታት ስለተዘጋጀንና እየፈታንም ስለሆነ ኑና ጎንደርን ተባብረን እናልማ። በመጨረሻም ዛሬ በተከበረው የጎንደር ከተማ አስተዳደር ምክር ቤት ፊት ቀርቤ ይህንን ንግግር በማድረጌ የተሰማኝን ደስታ በድጋሚ እየገለጽኩ ኑ አብረን ጎንደርን ታላቅ እናድርጋት። ታላቅ ነበርን፣ ታላቅ እንሆናለን። ፈጣሪ ከተማችንና ሕዝቧን ይጠብቅ። አመሰግናለሁ።